ዛሬ የፖለቲካ ፍጆታ አይደለም የምንናገረው፣ መሬት ላይ እየሆነ ያለውን ስለሆነ የምንነጋገረው። እኛ ፖለቲከኞች አይደለንም። እኔም አንድ የጤና ባለሙያ ነኝ። ለዛውም የማህበረሰቤ ችግር ገብቶኝ ነው ወደዚህ መስመር የገባሁት እና ምናልባት ባንዳን ምሳሌ አድርገው ያመጡት ከኛም በቀላሉ እየተስተዋለ ስለሆነ ከጣሊያን ጋር ከነጩ ጋር ከመሰለፍ በላይ በራሳችን ስለት እየተቆረጥን ስለሆነ ነው። በራሳችን ካህናቶቹ ምሕረት አስገቢ ትግሉን እንድናቆም እኛ ከምንልካቸው ይልቅ በጠላት ተልከው መምጣት የሚፈልጉ ካህናቶች፣ ባላባቶች አለ። ሁሉንም ባይባልም ማለት ነው። ሁሉንም ባይባልም ሳያውቁ አንዳንዴ መልካም ነገር የሰሩ መስሏቸው ተጀንጅነው የሚመጡ አሉ። አንዳንዶቹ ደግሞ አበል ፍርፋሪ በመልቀም ማለት ነው። አዎ በትንሽ አበል አንድ ሆቴል ላይ የተወሰነ ሁለት ቢራ ሶስት ቢራ እና አንድ ቀይ ወጥ ወይም በየአይነቱ ቢጋበዙ ነው። አሁን ለዚህ ሰው ብኩርናውን ይሸጣል እንዴ? ብኩርና መሸጥ በላይ ምንም ነገር የለም። ከዚህ በላይ ምንም ነገር የለም። እኛ የምንሞተው ሐኪም አዞልን አይደለም፣ ወይም ጠግበን አይደለም፣ መኖር ጠልተን አይደለም፣ ልጆቻችን ማሳደግ ጠልተን አይደለም። የተሻለ እናንተ ከምትኖሩበት ቤት የተሻለ መኖሪያ፣ መቀመጫ፣ መዝናኛ ያለን ሰዎች ነው። ነገር ግን ሰላም ሲኖር ነው ያለው ሁሉ መዝናናት የሚቻለው። እሱ ሁሉ ቀርቷል፣ መኖርም አይቻልም። ስለዚህ ከነጻነት በላይ ምንም ነገር የለም። አንገታችን ቀና አድርገን ከቤተ ክርስቲያናችን ጸልየን ተንከባለን ሰግደን የምንሄድበት ሰላም ሲሆን ከሞት በላይ ሌላ ነገር እኮ አይመጣም አይደል? ሞት ልንሞት ነው። ምናልባት ልዩነቱ በጥይት ተመትታችሁ መሞት ስለማትፈልጉ ነው። ብዙ መኖር ፈልጋችኋል ማለት ነው። ብዙ ለመኖር አንድ መሆን ያስፈልጋል። ሰላም አላ ግን እንዴት ብሎ ግማሽ ጦርነት ግማሽ ሰላም እንዴት ብሎ መኖር ይቻላል ብላችሁ ታስባላችሁ? እኛ ትክክለኛውን መንገድ ይዘናል ብለን ልንዋጋ ነው። እናንተ ደግሞ ከሁለቱም ሳትሆኑ እኛም ብሎ የመጣ ጠላት ይገላችኋል። አይተዋችሁም። አማራ ናችሁ። እንዴ ጎበዝ። ቦዛ አምና ቦዛ ድንብልግሳ ብርጌድን መጥቼ ሳቋቁም በዛ ዝናብ ታስታውሳላችሁ። ከዛ በኋላ ግን በህይወት የላችሁም ማለት ይቻላል። ምን በህይወት አለመኖር ይሻላል። ሰው ተዋግቶ መሞት መቁሰልን አይደለም ብቻ የምንፈልገው፣ ከጎን መሰለፍ፣ አይዟችሁ ማለት፣ ራሱን መደበቅ፣ ይሄም እኮ አንድ ትግል ነው። ጠላት ሲመጣ ጠላት ጎን ዶ መሰለፍ፣ ወገን ሲመጣ ከወገን መሰለፍ። ጎበዝ ሲሆን እኛ ትልልቆቹ ጸሎት ከጦርነት በላይ ጸሎታችሁ ነው የሚያግዘን። ምክንያቱም እኛ በትንሿ ታስታውሳላችሁ፣ አብዛኛው ጀሌ በተወሰነች ከላሽ ነው አይደል የተነሳ ነው። ዛሬ በመላ አማራ ከሀገር መከላከያ ሰራዊት ከያዘው ትጥቅ በላይ ብሬኑም ዲሽቃው ትሰማላችሁ ተይዟል። እግዚአብሔር እያገዘን ትንሹ ነን ገብተን ያለ መስዋዕት ብዙ ድል አስመዝግበን ስለምንወጣ ድህነታችን ቢኖረን እንደ ድህነታችን እግዚአብሔር አግዞናል። ድሃ እንድንሆን ያደረገን ግን ስርዓቱ ነው። ምክንያቱም እርዳታ እንድንጠብቅ ሁሉን ነገር ከመንግስት እንለምን፣ ቅድም ሊቃውንቱ ነግረውታል። ዘሩ ደግሞ የማይዘራ ዘር፣ በየዓመቱ የምንገዛው ዘር የእኛን ዘር ቋሚውን ዘር እያጠፋን ይሄን ሁሉ ብዙ ነገራችን ተቦርቡረናል። ቀፏችን ነው ያለው። ጤነኛ ሰው አለ፣ አቅም ያለው አለ፣ የተኮራመተ ነው በገጽታ። እኛ ብቻ አይደለንም፣ በኢትዮጵያ በመላ ኢትዮጵያ ነው ደልበው ያለና የሚያብረቀርቁ ያለ የባለስልጣኖቹ ወገንና የባለስልጣኖቹ አለቅላቂ ነው እንጂ ከዛ ውጭ የሆነው አፈር አፈር መስለን ነው የምንኖረው። ይህን እንዴት ነው የምትዘነጉት? ዞር ስትሉ ለምንድን ነው የምትረሱት? አባቶች ጸልዩልን፣ ልጆቻችሁ ግን ለትግል ማበርከት ይኖርባችኋል። እንዲያው መፍራት ማን ያስተማረን? ልጆቻችንን ደብቀን እንዲፈሩ ትምህርት የምንሰጣቸው ማን ያስተማረን?